እንግዲህ ዛሬ እኔ የተሸወድኩትን እናንተ እንድትሸወዱ ስለማልፈልግ ነው። ሰላም፣ እንዴት ናችሁ ውድ ጓደኞቼ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። ዛሬ የመጣሁት ሁለት ነገር ልነግራችሁ ነው። እንግዲህ ይህን ነገር ስነግራችሁ ደስ እያለኝ፣ ሲቀጥል ደግሞ አለ አይደለ መቼም አንዳችሁ ከአንዳችሁ ትማራላችሁ፣ ከአንዱ አንዱ ብርጥ ከአንዱ ይማራል ይባላል። ልክ እንደዛ ነው። እናም ሁላችሁም በመጀመሪያ እንዴት ናችሁ ብያለው። ሁሉ ሰላም ነው ወይ? ያው ኢትዮጵያ ያሉት ብርድ እያሉ ነው። ከኢትዮጵያ ውጭ ደግሞ ያለነው ሙቀቱ ሊገድለን ነው። ያው እንደዚህ ለብሼ ስመጣ በሌላ መልኩ እንዳታስቡት፣ ያው ሙቀት ስለሆነ ነው። እናም እንዴት ናችሁ? ሁላችሁም ሰላም፣ ሁላችሁም መልካም። ከኔ ጋር ያለው ሰላም፣ ከኔ ጋር ያለው ሰላም ከእናንተ ጋር እንዲሆን እመኛለሁኝ። እንግዲህ ዛሬ ከርዕሴም ከጽሁፌም እንደምትመለከቱት ደስ ብሎኛል። ደስ ያለኝ ነገር ምን መሰላችሁ? ጓደኛዬ ከኔ ያው ብዙም እኔ ብቀድማትም ከኔ በኋላ ነው ዩቲዩብ የከፈተችው እና ዩቲዩብ ከፍታ ትሰራ ነበረ። እንደ ማንኛውም ሰው ከኢትዮጵያ ማነው ስደት ላይ ነው የምትኖረው እና ስደት ላይ ስትኖር እንግዲህ profile ማየታችኋታል። በጣም ጎበዝ ጠንካራ ሴት ናት እና ያው አንዳንዴ ዩቲዩብ ላይ ስንመጣ፣ ዩቲዩብ ስንሰራ መስራት ስለምንፈልግ ብቻ ወይም ደግሞ እኔ አሁን መስራት ስለምፈልግ ብቻ ነው ማርያምን በቃ አንዳንድ እያላችሁ ቪዲዮ ስትሰሩ አንድ ሁለት እያላችሁ አንድ ሶስት እያላችሁ በቃ የሆነ ገባችሁ አይምሯችሁ ትንሽ እንትን ይላል። ብቻችሁን አሁን የመጀመሪያ ቪዲዮ ስትሰሩ የሆነ ይቅርታ ብቻችሁን እንትን ስትሉ፣ ብቻችሁን ስታወሩ፣ የመጀመሪያ ቀን ቪዲዮ ስትሰሩ የሆነ ባዶ ቤት ብቻችሁን እንደማውራት ማለት ነው፣ ዩቲዩብ ላይ ስትመጡ ማለት ነው። እናም ቀስ በቀስ ትለምዱታላችሁ። ቀስ በቀስ ሁሉም ነገር ይዋሃዳችኋል እና ከዛ ከዛ አንጻር ደስ ይላል እና መስራት ስለምፈልግ ነው እና ስለ ዩቲዩብ ህግ በፍጹም አላቅም ነበር፣ ዩቲዩብ ምን ምን እንደሚያስፈልገው ምናምን። ምክንያቱም እኔ እዚህ ጋር የምመጣው የሆነ እንደ ማንኛውም ሰው ልዝናናበት ወይም ደግሞ ዝም ብዬ ልስቅ ልጫወትበት አይደለም። ያው ዩቲዩብ ከሰራችሁ ጥሩ ነገር እንደምትደርሱ ስለማምን፣ ጥሩ ነገር እየሰራችሁ ብዙ ነገር መስራት እንደምንችል ስለማቅ ለዛ ነው እንጂ ጊዜ ሰዓቴን ምናምን አጣብቤ መጥቼ የምሰራው ልዝናናበት ወይም ደግሞ እንደ ፌስቡክ ፎቶ ል post በት አይደለም። የሆነ አላማ ሲኖራችሁ መለወጥ፣ መስራት፣ የተሻለ ነገር ብዙ ነገር ትፈልጋላችሁ እና ከዛ ከዛ አንጻር አስቤ ነው እኔ ዩቲዩብ ላይ ስመጣ ማለት ነው። ስለዚህ ያኔ ስመጣ ዩቲዩብ ላይ ስንት ሰዓት ያስፈልጋል፣ ስንት ቪዲዮ ያስፈልጋል፣ ስንት በጣም ብዙ ነገሮች አላቅም ነበረ። ግን ቀስ በቀስ ሰዎችን ስተዋወቅ፣ ሰዎችን ሳቅ፣ ሰዎች ያለውን ነገር ሲነግሩኝ በቃ እሰማለሁ። ስለ ዩቲዩብ ስለምን ብቻ በቃ ያለውን ህጎቹን በሙሉ ማወቅ እፈልጋለሁ እና እነሱን ህጎች ቀስ በቀስ እያስተካከልኩ ምናምን ምናምን ስመጣ ከዛ ብቻ እመጣለሁ እና ስለ ራሴ ጉዳይ በኋላ እመጣለሁ። እና እንግዲህ ያው ጓደኛዬ እግዚአብሔር ይመስገን እንዳልኳችሁ ብዙ ጊዜ እላለሁ፣ ዩቲዩብ ስትሰሩ የራሳችሁን ቪዲዮ ብቻ ፖስቱ። የሰው ቪዲዮ አላማ ካላችሁ፣ ኢትዮጵያ ስሄድ እሰራለሁ ካላችሁ፣ ዩቲዩብን ለትልቅ ነገር የምትፈልጉት ከሆነ የሰው ቪዲዮ አምጥታችሁ አትፖስቱ። ከፖስታችሁ ደግሞ up ላይ ሰዓት ሞልታችሁ subscribe ጨርሳችሁ up ስታደርጉ ያኔ እንዴት ነው ማለት ነገሮችን አስተካክላችሁ profile ኣችሁን የሰው ቪዲዮ ፖስታችሁ ከሆነ እነሱን edit አድርጋችሁ ምናምን ምናምን አድርጋችሁ ብታደርጉ መልካም ነው። እና ጓደኛዬ ደግሞ ዝም ብላ ነበረ ያው up ላይ ያደረገችው። ከዛ አንድ ወር ሲጠይቃት ከዛ በቃ ተናዳ ምናምን ነበርና እኔ ደግሞ no ተረጋጊ፣ ለምን ጎበዝ ስለሆነች ማርያም ነው በጣም ጎበዝ ጠንካራ ጀግና ሴት ናት እና ተረጋጊ የሚልሽን ስሚ አልኳት ማለት ነው። የሰጠኋት ምክር ይሄ ነው። ግን ሌሎቹም በጣም ብዙ ዩቲዩበሮች ጠይቅ ነበረ። አንዳንድ ዩቲዩበሮች ጠይቃለሁ እና እነሱ ደግሞ ያው ይነግሩኛል። እነሱ የሚነግሩኝን ለእሷ እነግራታለሁ እና ብቻ በ2 ወር money ሆናለች፣ money ሆናለች። እግዚአብሔር የተመሰገነ ይሁን። በራሷ በራሷ ጥራ subscribe ሰዓት ምን ምንም እንትን ብላ money ሆነች። በጣም ነው ደስ ያለኝ ማርያምን። እኔ እንጃ ጠዋት ስትነግረኝ በቃ የሆነ ውስጤ ምን ያህል ደስታ እንደተሰማው ልነግራችሁ አልችልም። እና እና በጣም ደስ ብሎኛል። ስለዚህ በዚህ አጋጣሚ ብዙዎቻችሁ ዩቲዩብ አላችሁ በጣም አሁን ላይ የምትሰሩ፣ እኔም እከታተላችኋለሁ፣ share አደርግላችኋለሁ ምናምን ነገር እና የሰው ቪዲዮ አትፖስቱ። በተቻላችሁ መጠን አንዴ ዩቲዩብ እስከሚቀበራችሁ ድረስ የሰው ቪዲዮ አትስሩ። I know እናውቃለሁ፣ ስደት ላይ ሆናችሁ በጣም ማለት ወታችሁ ለየት ያለ ነገር ለመስራት ሰዎች እንትን ለማለት ምናምን ይከብዳል። ያው ባላችሁበት ሁኔታ አሁን ላይ ባላችሁበት ሆናችሁ ነው እና ቪዲዮ መስራት የምትችሉት ይገባኛል። በተቻላችሁ መጠን በቃ የሚያስቁ ቀልዶች ምናምን የምታዩት መታችሁ ብታወሩ መልካም ነው፣ የሰው ቪዲዮ ከምትፖስቱ። በእርግጥ እከሌ ወለደ እከሌ ተጋባ የሚል ቪዲዮ ስትፖስቱና እናንተ መታችሁ ይሆን አስተማሪ ነገር ስትለቁ አንድ አይደለም እይታው ምኑም ማለት ነው። ግን ቢሆንም የራሳችሁን ለመስራት ሞክሩ እላለሁኝ እና ጓደኛዬ እንኳን ደስ አለሽ። ከዛ ሲቀጥል ደግሞ እኔ ስለራሴ ስመጣላችሁ እኔ ስለተሸወድኩት፣ እኔ ስለተበላው፣ እኔ እስኪ ተው በጣም ተበልቻ። እኔ የተበላሁትን ነገራችሁ አልዋሻችሁም። እኔ በህይወቴ የገጠመኝን ነገር በቃ በህይወቴ ያሳለፍኩትን ነገር ነው እዚህ አንዳንዴ መጥቼ ሳወራችሁ እንዲሁኜ በዚህ ወጥቼ በዚህ ገብቼ ምናምን እላለሁ። ግን በራሴ ህይወት ላይ ያለፈውን ራሴ ያየሁትን በጣም ብዙ ነገሮች በህይወቴ ብዙ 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 ነገሮች ተሳልፋላችሁ እና እኔ ዩቲዩብ ላይ በቃ እንዴት መሰላችሁ ዩቲዩብ ላይ ሰዓቴ በጣም የኔ ቻናሌ አመት ከምናምን ስለሆነ በቃ ሰርቼ money ሁኜ ተስተካክዬ ነበር ኢትዮጵያ መሄድ የፈለግኩት ማለት ነው። ስለዚህ ያንን ነገር ለማድረግ ምን አሰብኩ መሰላችሁ? ሰዓቴ በቃ አመት ከምናምን ሆኖታል ቻናሌ። ያ ሲሆን ሰዓታችሁ ይቀንሳል። እየቀነሰ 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 ነው የሚሄደው እና በቃ ሰራለሁ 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 ሰዓቱ በቃ ከፍ አይልም። ከዛ የሆነች ጓደኛዬ ነች፣ እሷ ከኔ ኋላ ከፍታ ባንዴ money ሁና ሰዓቷን አስሞልታ ምናምን ምናምን ነገረችኝ። ሳንቲም ከፍላ ሰዓት እንዳስሞላች ይሄም እንዳለ አላውቅም ነበረ። ከዛ አውቃለሁ ግን እውነት አይመስለኝም ነበረ እና እዛ ሰዓት አስሞልታ ምን ብላ ምን ብላ ነገ ከዛ አስሞያለችኝ እኔን ማለት ነው። እዛ ስትለኝ እኔ አላስሞላም አልኳት። አላስሞላም ሲጀመር ታማኝ ሰው የለም። ሁለተኛ ደግሞ ምን አይነት ሰው ነው ሰዓት ማስሞላው አልኳት። ያው እሷን የማውቀው በኦንላይን ነው። በኦንላይን ላይ መጥፎ ጓደኛም እንዳለ፣ ጥሩ ጓደኛም እንዳለ፣ ክፉ ጓደኛም እንዳለ፣ ጥሩ ጓደኞችም አሉና ያው ስለምንቀራረብ የሀገሬም ልጅ ስለሆነች እኔ ብዙ ጊዜ የሀገር ልጅ ይሸውደኛል። ለምን እንደው አላውቅም፣ ሰው አይወጣልኝም። የሀገሬ ልጅ ናት፣ ወለዬ ናት፣ እንደዚህ ናት ምናምን ብዬ ቀርባታለሁ። ግን እነዛ ሰዎች በእነሱ ሰዎች ላይ ጥሩ ምላሽ አላገኝባቸውም እና ይሄ አንድ ነገር ያሳዝነኛል በራሴ ላይ ማለት ነው። በጣም ነው የሚያሳዝነኝ። እናደዳለሁ ሁሉ አንዳንዴ ለምንድን ነው አላውቅም። ሰዎችን ስታምኗቸው፣ ሰዎችን ስትወዷቸው እነሱ ዝቅ የሚያደርጓችሁ ነገር በጣም ያሳዝናል። እና ያቺ ልጅ አስሞይም ሙሉ እኔ 12,000 ብር ከፍዬ ነው ሰዓቴንም money ንም ሁሉን ነገር ያስተካከልኩት አለችኝ። እስኪ አሳይ ብያት ያው ሳንቲም የሚቆጥርላትንም ምናምን screenshot አድርጋ አሳየችኝ ማለት ነው። አመንኳት። እናሽ ማን ነው የሚሞላው? ባሌ ነው አለች። ጓደኛዬን ትበለኝ ባሌ ትበለኝ አላውቅም፣ እሱን እግዚአብሔር ይወቀው። ከዛ እሺ አልኳት ማለት ነው። ከዛ እዛ አሰብኩት የሚቀረኝ ደግሞ ትንሽ ሰዓት ነበረ ማርያምን። ከዛ ብቻ ምን አለፋችሁ በቃ ያለውን ነገር አስተካክሎ ይሰጥሻል፣ ይህን ያህል ብር ክፈይ አለች። ከዛ ለብሩ ጓጉቼ ሳይሆን ባያስተካክልልኝ ቻናሌን hack ቢያደርገውስ እንዴት ነው ኢሜይልን password ኤን? በእርግጥ email password መስጠት አይጠበቅባችሁም ሰዓት ስታስሞሉ ማለት ነው። ግን ልጁ ታማኝ ነው ስላለችኝ ጓደኛዬ ነው ስላለችኝ ብቻ ኢሜይልን ከዛ okay ብዬ ሰዓቴን ምናምን ሞላልኝ። ብሩን ከፍየው ሰዓቴን ሞላልኝ። ግን ሰዓቴን እንደጀመረ አካባቢ 3 በሳምንቱ ውስጥ ያን ብር የከፈልኩት ሰዓቴን ሞልቶ የሚስተካከሉ ነገሮች ካሉ እነሱን አስተካክሎ apply አድርጎ እንዲሰጠኝ ስለፈለኩ ነበረ። ብዙ ጊዜ በአቋራጭ የሆነ ነገር ማድረግ ስፈልግ አይሳካልኝም እና ከዛ እንደዛ አድርጌ ነው ሂሳቡንም ብሩንም የከፈልኩት እስከዛ ድረስ ማለት ነው። እና ከዛ ከሳምንት ሳምንት መሰለኝ ሳምንት እንዳጫወተልኝ ሰዓቴን ኢሜይሌን ሰጠሁት። ያው ኢሜይሌን እንካ የሚስተካከሉ ነገሮች አሉ፣ እነሱን አስተካከል ምናምን ምናምን ብዬ ነገርኩት። ከዛ እሱ እኮ ያውቃል፣ ማለት እሱ ያውቃል ምን ቻናሌ ውስጥ ምን ምን አለ መሰላችሁ፣ የሆነ strike የሚባል ነገር አለ። Strike ከተላከባችሁ ከባድ ነው እና እኔ ሁለት strike አለብኝ። ያ strike ደግሞ የሌላ ቪዲዮ አምጥቼ ስለ post ኩ ብቻ ማለት ነው። ያ በእርግጥ ሰዎቹ ጥሩ ከሆኑ በኢሜላችሁ ጽፋችሁ ምናምን ሊመልሱላችሁ ይችላሉ። ግን እኔ ከአንድም ሶስቴ ጽፌላቸው አልመለሱልኝም። ስለዚህ ያው ግዴታ ያለብኝ 3 ወር መጠበቅ ነው። 3 ወር እየጠበቅኩ ነው። አሁን አንድ ወር ከምናምን ሆኖኛል። አንድ ወር ከምናምን ይቀረኛል ማለት ነው። ትዕግስት ያው ያስፈልጋል። ተስፋ አትቁረጡ። ተስፋ ከቆረጣችሁ ነገ ከነገ ወዲያ እንትናችሁ አቋማችሁ ጥሩ ላይሆን ይችላል እና ከዛ ያ ሰው ቢያንስ እኮ ኢሜል ሰጥቼው ባየ ሰዓት ሙሉ strike አለብሽ ምናምን ብሎ መናገር ይችል ነበረ። ግን strike እንዳለብኝ የነገረኝ ብሬን ከወሰደ በኋላ፣ ከዛ እንደገና ደግሞ ብሬን ሰዓትሽ በጣም እንትን ስላለብኝ ምናምን፣ ብቻ ምን አለፋችሁ ብዙ ነገር ይሰራልኛል ብዬ የከፈልኩትን ገንዘብ ለሰዓት ብቻ ነው ብሎ የወሰደው። በቃ ሰዓትሽን ብቻ ነው ማስተካከል የምችለው ከዚህ በኋላ። ብቻ እኔ እንጃ፣ አንዳንዴ ስትሸወዱ በጣም ያማል። በጣም በጣም እኔ እንጃ አላቅም። ከዛ okay ሰዓትሽ በጣም ስለሚጎትት ለሰዓትሽ ብቻ ያው ገንዘቡን ለሰዓቴ የሰዓቴን ብቻ ነበረ፣ ለሰዓቴን ብቻ እና ሌሎቹ የሚስተካከሉ ነገሮች አሉ። እነሱን አስተካክሎ profile ምናምን money አድርጎ apply አድርጎ እንዲሰጠኝ ነበረ። እንዳልኳችሁ ሰዓትሽ ያስቸግራል፣ ስለዚህ ምናምን ሲለኝ በቃ ሌላውን ስራ የምትሰራውን ተውና ሰዓቱን ብቻ ሙላልኝ አልኩት። ከዛ ሰዓቱን ከሞላ በኋላ ያው በዚህ አጋጣሚ በመሀል ላይ እሷ ሚስት ተብዬዋ ለእኔ ጓደኛዬ ናት። እሷ ደግሞ ምን አለችኝ? መጀመሪያ አላስሞላም ስላት በቃ እኔ ከፍልልሻለሁ አለችኝ እና shame አስያዘችኝ። እንዴት ነው እሷ ልከፍልል የምትችለው ለእኔ ማለት ነው። ከዛ እኔ ከማን አንሳለሁ ብዬ ሂሳቤን ከፈልኩ ማለት ነው። ያው የእሷም ግፊት አለበት እና ከዛ እዚህ አሁን በሉብኝ ምናምን እነሱን እየወቀስኩኝ እነሱን እየቦጨኩኝ ምናምን ሳይሆን ለእናንተ ነው፣ ለሌሎቻችሁ ዩቲዩበሮች ትምህርት ምህአችሁ ማለት ነው። ከዛ እና በቃ ይኸው ሰዓቴን ጨርሻለሁ። ከዚህ በኋላ እኔ ሙሉ አለም ይቅርታ አድርግልኝና እኔ ያው በቃ አንቺና እኔ ቤተሰብ ነን። ከዚህ በኋላ ያሉትን process ኦች በሙሉ ብር ከፍል በብር ሂሳብ ነው ስታስቢልኝ ነው እምሰራው አለኝ። ማለት አልኩት አሁን apply ለማድረግ ሁለት strike አለብሽ፣ እሱን ለማስመለስ ምናምን ምናምን ያለውን ነገር ለመስራት እንደ አዲስ ታስቢልኛለሽ ሂሳብ አለኝ። ከከፈልኩት ሌላ ማለት ነው። ከዛ no ችግር የለውም አልኩት። ከዛ ሌሎች ሰዎችን ጠየቅኩኝ፣ ማለት እንደዚህ እንደዚህ strike አለብኝ እና apply ባደርግ ምናምን ስላቸው አይ strike ካለብሽ apply ብታደርጊ ዩቲዩብ አይቀበልሽም። ሲቀጥል ደግሞ 3 ወር ጠብቂ፣ 3 ወር ከጠበቅሽ በኋላ እኛም strike ነበረብን። ያንን strike ከ3 ወር በኋላ ነው እንትን ያው ቀኑ ሲያልፍበት ራስሽ ያኔ apply ማድረግ ትችላለሽ። አሁን apply ብታደርግም ተቀባይ ላይኖርሽ ይችላል ምናምን ሲሉኝ okay ብዬ በውስጥ ያዝኩኝና እሱን ጠየቅኩት። እንዴ አሁን እኮ አንተ እያልክ ያለው strike አለብኝ፣ strike ካለብኝ ምኑ ላይ ነው apply የምታደርገው? Apply የሚደረገው strike ባይኖርብኝ ኑሮ ነው። ገባ? አሁን አንተ ምንም የሚስተካከል ነገር የለም እኮ normal። ቢያንስ ይሄኛውን ገንዘብ ጥሩ ስለከፈልኩ ቢያንስ ለምንድን ነው ሌላ ገንዘብ ምናምን የምትለኝ ስለው no አለኝ። እሺ ስንት ትወስዳለህ? ስንት ትከፍላለህ? ስንት ልስጥ ስለው ይሄን ያህል ሲለኝ ራሴን ያዝኩ። በጣም በጣም ገረመኝ። እና ውጭ ስትኖሩ ኢትዮጵያ ያሉ ወንዶች ሁሉንም እያልኩ አይደለም፣ ብዙዎቹ በስማም እንደዚህ ከዛፍ የምንሸመጥጥ ይመስላችኋል። እንደዚህ ከዛፍ ማለት ነው። ከዛ በጣም ተናደድኩ። በቃ ውስጤ በቃ ተቃጠልኩኝ። በቃ እንዴት ነው የሚያስቡት? አውቃለሁ በኦንላይን ምን አይነት ስራ እንደሚሰሩ፣ በኦንላይን ብዙ ነገር እንደሚሰራ እኮ እናውቃለን። ግን apply ለማድረግ ይሄ strike ተጻጽፎ ለመመለስ ገባችሁ? እየተሻልኩ ነኝ። ብዙ ነገሮች አሉ፣ እኔ አውቃለሁ ስራ የሰራ ሆነ ምናምን ስላለ ብቻ ይሄ ማንኛውም ሰው የሚያደርገው ነገር ነው። ገባችሁ አይደለም? ምንም ይሄ የ10 ሰከንድ የ5 ደቂቃ ወይም ደግሞ የ10 ደቂቃ ስራ ነው። Okay 10 ደቂቃም ስራ ነው።
ጊዜውን ሰጥቶ ነው። ግን ይሄን ያህል ገንዘብ መጠየቁ ከባድ ነው። ከዛም አይ በቃ ተው አልኩት፣ አመሰግናለሁ። ምክንያቱም ይሄንን ገንዘብ ሰጥቼ ራሱ strike ኡን ልታስመልስልኝ አትችልም። Strike እያለብኝ እያወቀ፣ ማስመለስ እንደማይችል እያወቀ ገንዘብ ክፈይኝ፣ ያንን ገንዘብ ከዛ በኋላ ቆም ብዬ አሰብኩ። ያንን ገንዘብ ከወሰደ በኋላ አይ ተጻጽፌ ምን ብዬ ሊመልሱልኝ አልቻሉም፣ ወይም ደግሞ ገና ሌላ process አለ፣ ለዛ ደግሞ ክፈይ እንደዛ እያለ ማለት ነው፣ ማለት ሊበላኝ ማለት ነው። ከዛ እኔ እህታችሁ ነቅ ያልኩኝ፣ ቆም ብዬ አሰብኩኝ። እንደውም አንዷ ጓደኛዬ እሱ ጋር ሄዳ ሰዓት እንድታስሞላ ፈልጌ ነበር፣ ግን የጠየቃት ገንዘብ በጣም ከዛ በላይ ነው በቃ። እና እኔ ከዛ ቆም ብዬ አሰብኩኝ፣ ይሄ ምንድን ነው? ስንፍናዬ ነው። በቃ ሰርቼ ሰርቼ ትንሽ ሲቀረኝ እሱ ጋር ሄድኩ ማለት ነው። እና ምን ልላችሁ ፈልጌ ነው፣ አንዳንዴ በአቋራጭ በአቋራጭ ለመነገድ፣ ለመብላት፣ ለመስራት ስታስቡ በፍጹም ሊሳካላችሁ አይችልም። በቀጥተኛው መንገድ፣ በትክክለኛው መንገድ ስትሄዱ ግን ሁሉም ነገር እንደሚያልፍ አምኛለሁ። ስለዚህ ውዶችዬ እኔ የምነግራችሁ ያው ጓደኛዬ ያው እሷ ትዕግስት ስላላት ነገሮችን በሙሉ እሷም እኮ እሱ ጋር ሄዳለች በነገራችን ላይ። እና በጣም ብዙ ነገር የእሷ ቻናል የሆነ ምንም እንደማ አለ አይደለ ምንም ትርጉም እንደሌለው ምናምን አድርጎ ነበር ሲያወራ የነበረው። ግን ይኸው ቻናሏ ተቀባይነት አገኘ። እና ምን ለማለት ፈልጌ ነው፣ ብዙ YouTuber ኦች አላችሁ ኦንላይን ቁጭ ብላችሁ እህቶቻችን share ለማድረግ እኮ 10,000 ብር የምትጠይቁ አላችሁ። አንድ ቪዲዮ share ለማድረግ 5,000 የምትጠይቁ አላችሁ። እና ምን አይነት ጭንቅላት ነው ያላችሁ? ምን አይነት ማለት ነው። ስለዚህ እኔ ይሄን ቪዲዮ ልሰራላችሁ እኔ አንደኛ ስለተበላው ነው። Okay ሰዓቴም ሞልቶልኛል፣ ግን ቢሆንም ትንሽ ተጎድቻለሁኝ። ከዛ ደግሞ ያናደደኝ ተቀባይነት እንደማላገኝ እያወቀ ገንዘብ ክፈይ ወይም ደግሞ okay ሙሉ እስኪ እሺ እንደዚህ እንደዚህ ላድርግና ተቀባይነት ካገኘ እወስዳለሁኝ። አሁን strike ስላለብሽ መቀበልና አለመቀበሩ ምንም የማውቀው ነገር የለም ቢለኝ እኮ እስማማ ነበረ። እሱ እኮ ክፈይና ከዚህ በኋላ ያለውን ነገር ነው የማስተካክልልሽ። ምክንያቱም አንድ ነገር እንደማይሰራ እያወቀ ያንን ነገር እኮ አድበስብሶ ልሽጥልሽ እንደማለት እኮ ነው። እና ውዶችዬ ይሄን ለማለት ነው፣ ማለት ከዛሬ ነገ እነግራችኋለሁ እያልኩኝ ያው ብዙም ትዝም አላለኝም። ግን ዛሬ ጓደኛዬ ትዕግስት ስላላት ብቻ፣ ጠንካራ ስለሆነች ብቻ፣ ጎበዝ ስለሆነች ብቻ፣ ተቀባይነት ስላገኘች በቃ ደስ ስላለኝ በዚሁ አጋጣሚ ልንገራችሁ እና እኔ በቃ ከዚህ በኋላ ያው ለማንም ኢሜሌንም ሲጀመር ኢሜል አይሰጥም ለሰው፣ ግን ሞኝነቴ ነው የኔ ማለት ነው። ያው እሷ ጓደኛዬ ነው ስትለኝ አመንኳት። ሲጀመር እሷ በዛው ጠፋች። እግዚአብሔር ነው በዛው ጠፋች። አገናኘችኝ፣ የለችም። እንዴት ሆነልሽ ምናምን ቻናልሽ እንዴት ሆነ ምናምን በፍጹም የለችም። እና በኦንላይን እንደዚህ አይነት ስራ ተጀምሯል። ባልና ሚስት ነኝ ይላሉ። ስደት ላይ ተሰቃይታ ያገኘችውን ገንዘብ የሚበሩ በማህበር ተደራጅተው በጣም ብዙ ብዙ ልጆች አሉ። በጣም ብዙ ማለት ነው። እና ሳስበው ይገርመኛል። እንዴት አንድ ነገር እንደማይሰራ እያወቀ ክፈይ ማለት ገንዘብ ስጭ፣ በጣም እኮ የሚገርመው እግዚአብሔርን ስታስቡት ያማል። እና ያለው ነገር ይሄ ነው። እና እንደውም አንዷ ጓደኛዬ ብርሽን አስመልሽ፣ ይሄ አጭበርባሪ ሌባ ነው ምናምን ምናምን ስትለኝ እኔ no አልኳት። No፣ እኔ የፈሰሰ ውሃ አይ እንትን አይልም፣ ግን በዚህኛው ነቃሁኝ። በቃ strike ምንድን ነው? Strike ማለት ምን ማለት ነው? Strike ካለበት አንድ ቻናል ምንድን ነው ማድረግ ያለብን የሚለውን ጠየኩ ከሌሎች ልጆች፣ ገባችሁ? እሱ ግን ክፈይና አስተካክልልሻለሁ ነው ያለኝ። እንዴት ነው የሚያስተካክለው? ሲጀመር ማለት ነው ተጻጽፎ ከ strike የላኩብኝ ሰዎች YouTuber ናቸው። የእነሱን ቪዲዮ ስለለቀቁ ነው እንግዲህ የላኩብኝ፣ ከነሱ ጋር ተጻጽፎ ማለት ነው። ከዛ ጽፎ ልክ እኔ ጽፌላቸው እንዳልመለሱልኝ እንደ ሁሉ ለእሱም አይመልሱለትም። አይ ሙሉ ደክም ያለው እንደዚህ ጽፌላቸው ምናምን አልመለሱልኝም፣ ስለዚህ በቃ ብሎ ብሩን ወስዶ በዛው ሊጠፋ ማለት ነው። ድጋሚ ደግሞ አይ እስኪ ደግሞ ድጋሚ ሞክርልኝ ብዬ ደግሞ እንደገና ሂሳብ ልከፍል ማለት ነው። እና ነበር እሱ የፈለገው። ግን እኔ ነቃሁኝ። መቼም በአንዴ ትሸወዳላችሁ፣ በሁለተኛው ትሸወዳላችሁ፣ በሶስተኛው ካልነቃችሁ ሙታችኋል ማለት ነው። ስለዚህ ውዶችዬ ቪዲዮ አበዛሁባችሁ እና በጣም ብዙ ልጆች አላችሁ። ይሄ ለእናንተ ትምህርት ይሆናል። Share አድርጉልኝ ስትሏቸው 10,000 ብር፣ 5,000 ብር፣ 6,000 ብር፣ 7,000 ብር የሚሉ አሉ። በጣም ማለት ነው። ይሄን ነገር ብዙ ልጆች ብዙ ዩቲዩበሮች፣ ትላልቅ ሚዲያ ያላቸው ሰዎች ይናገራሉ። በጣም ብዙ ልጆች በዚህ በዚህ ይበላሉ፣ ንቁ ይባሉ ነበረ። ግን እኔም ሰማለሁ። ግን እኔ ትንሽ የተሸወድኩት ይችኛዋ ልጅ በቃ እኔ ከፍልልሻለሁ ምናምን ምናምን ስትይ የሆነ shame ይዛችኋል አይደለ? Shame ይዞ ነው እንደው በቃ ከተበላውም ልበላ ብዬ አምኜበት የሰጠሁት ማለት ነው። ስለዚህ አንዳንዴ አበሻ ለምንድን ነው shame እንደሚይዘን አላውቅም። እኔ ተሰደንም ኢትዮጵያም ሆነን shame፣ ነጮች እኮ shame አያውቁም። ለምን ከነሱ እንደማንማር አላውቅም። መጥፎ መጥፎውን ነገር ነው የምንወስደው እንጂ ከነሱ ጥሩ ጥሩ ነገሩን አንወስድም። አሁን እነሱ ጣጣ የላቸውም። Shame የሚባል ነገር የለም፣ ፍርሃት የሚባል ነገር የለም። በራሳቸው ዓለም ላይ ነው። እኛ ግን እስቲ አሁንም ድረስ shame እከሌ ምን ይለኛል፣ ወይኔ እሷ ምን ትለኛለች፣ ወይኔ እሱ ምን ይለኛል፣ እንደዛ ነው የምንባባለው። ለምንድን ነው ግን ለምን ማርያምን? እና እኔ shame ስራ ያዘኝ ነው ብር የተበላሁት። ያንን ብር ለአንዲት የኔ ቢጤ ብሰጣት በሰማይ ቤት አገኘው ነበረ። ለማንኛውም ይሄ ያለ ነገር ነው። ስለዚህ ሁላችሁም ዩቲዩብ ስትሰሩ በራሳችሁ ጥረት ሂዱ። ሰዓትም ምንም ምንም ከሰው አትፈልጉ። ገንዘባችሁን አትስጡ። ቢያንስ እንኳን ያ ሰው ማሰብ አለበት። ኢትዮጵያ ቁጭ ብሎ ኦንላይን ብቻ በኢንተርኔት እንትን እያለ ከሰው 10 ብር፣ 10,000፣ 5,000 የሚቀበል ከሆነ ምን አይነት ደነዞች እንደሆነ እግዚአብሔር ይወቀው። ለማንኛውም ይሄን ለማለት ነው ውድ ጓደኞቼ፣ ንቁ፣ እንዳትበሉ ለማለት ነው።